ስሜት ማጣት ራሱ ስሜት ነው። የባዶነት ስሜት። መኖር ስሜት ነው። ትዳር ስሜት ነው። ጓደኝነት ስሜት ነው። አብሮ ማሳለፍ፣ አብሮ መኖር ስሜት ነው። መብላት መጠጣት ስሜት ናቸው። ፍቅር ስሜት ነው። ጥላቻ ስሜት ነው። ሰላም ስሜት ሲሆን ሰላም ማጣትም ስሜት ነው። ሐዘን ስሜት ነው። ደስታም ስሜት ነው። ረሃብ ስሜት ነው። ጥጋብም ስሜት ነው። መጠማት ስሜት ነው። ጥም መቁረጥም ያው ስሜት ነው። መብላት መጠጣት የረሃብን ስሜት አስታግሶ የእርካታ ስሜት ማምጣት ነው። የጥጋብ ስሜት ያው ስሜት ነው። የመራብ ሆነ የጥጋብ ስሜት ሁለቱም ገፊ ስሜቶች ናቸው። ስሜቶቹ የሚፈልጉትን ካላገኙ አደጋ ያመጣሉ። ሰው ሲርበው ብዙ እንደሚያደርገው ሁሉ ሲጠግብም ጥጋብ አያስቀምጠውም። ካልጠገቡ አይዘሉ፣ ካልዘለሉ አይሰበሩ እንዲል የሀገራችን ብሂል። አንዳንድ ጊዜ በሁሉም ነገሮች ስሜት ታጣለህ፣ ባዶነት ይሰማሃል። ስሜት ማጣት በራሱ ስሜት ቢሆንም ባዶነት ግን ያሳስብሃል። ጣዕም አልባ ህይወት፣ አልጫ አልጫ የሚል ኑሮ ጨው አልባ ስሜት ነው። ባይጣፍጥም ባይጥምም ስሜት አለው። ባያስደስትም ባያረካም ደስ ባይልም ስሜት ነው። ደስ አለመሰኘቱ ያወከው በዛው በስሜት ነውና የመኖር ስሜቱ ያወዛግብሃል። በወዳጅነት፣ ዝምድና ወዘተ በማህበራዊ ግንኙነት ስሜት ታጣባቸዋለህ። የዓለም ትርጉም ስሜት አልሰጥ ይልሃል። የህይወትህ ዓላማ፣ የመኖርህ ምክንያት ትርጉሙ ስረ ስሜቱ ይምታታብሃል። ራሱን ስሜትን ስሜት ባጣ ስሜትህ ሆነ ስታጣጥመው ሙሉ ግራ ይገባሃል። ባዶነትን ስትመረምረው አለመሙላቱን ስታውቅ ለምን ትላለህ? ስሜት አልባ ስሜት ይሉሃል። ይህ ነው። ጥላቻ ስሜት ነው። ብዙ ሰው በተለይ በዚህ ዘረኝነት ባረረበት ጊዜ ሰው ዝም ብሎ ይጠላል። የሚጠላው በእውቀቱ ሳይሆን በስሜቱ ነው። እያወቀ የሚጠላ ተምሮ የሚያወዛግብ የበዛበት ዘመን ነው። እርግማኑ የመነጨው ጥላቻው የተጸነሰው ከስሜቱ ማህፀን እንጂ ከእውቀቱ ማህደር አይደለም። አንዳንድ ሰው ለጥላቻው ምክንያት ይደረድራል። ምክንያቱ ግን ከጠዩ ስሜት እንጂ ከአዋቂነት አእምሮ አይደለም። እንደዚህ አይነቱ ሰው ከህሊናው ጋር ተጣልቶ ከስሜቱ ጋር የተወዳጀ ነው። የሚፈልገውን መጥላት ብቻ ስለሆነ ለጥላቻው ትርጉም አልባ ሰበብ ይበዘብዛል። አንድ ስሜት ደግሞ አለ በውስጥህ የሚርመሰመስ ለመውጣት ጊዜ የሚጠብቅ። አንዳንድ ጊዜ አልቅሰህም ሆነ ስቀህ ጩኸህም ሆነ ተመስጠህ የማታወጣው ስሜት፣ ተናግረህ የማትገልጸው፣ ጽፈህ የማታወጣው፣ ጸልየህ የማትገልጠው ድብቅ ስሜት በስውር መንፈስ ላይ ረብርቦ ስሜት ያሳጣሃል። ለቅርብ ሰው፣ ለወዳጅህ፣ ለወላጅህ፣ ለሐኪምህ የማትነግረው ስሜት አልባ ስሜት ሲሰማህ ይችላል። ለቅሶ የሐዘን ስሜትን የምትገልጽበት መንገድ ቢሆንም አልቅሰህ የማይወጣልህ ስሜት አለ። ሳትበደል፣ ሳትከፋ፣ ምንም ሳታጣ፣ ምንም ሳትሆን ስሜት አልባ የምትሆንበት ወቅት አለ። ከደስታም ከሐዘንም ያልሆነ የባዶነት ስሜት በውስጥህ ይሰነቀራል። በሰው ተከበህ በወዳጅ ዘመድህ ታጥረህ ነገር ግን የብቸኝነት ስሜት የሚያንከላውስህ ቀን አለ። ቀኑ ያው ቀን ነው። ነገር ግን ስሜትህ ቀንህን ይለዋውጠዋል። የተለወጠው ስሜትህ አንተንም ቀንህንም ሕይወትህንም አስተሳሰብህንም አኗኗርህንም ያመሰቃቅለዋል። የተመሰቃቀለ ሕይወት የስሜት ማጣት ውስጥ ነውና ስሜት ያጣው ስሜትን ከመረመርከው ግን ልትሰለጥንበት ትችላለህ። ባዶነትን በእውነት፣ በምክንያት፣ በእውቀት፣ በጥበብና በእምነት ለመሙላት ከተፍጨረጨርክ ግን ስሜቱ አዲስ ሕይወት ይሰጥሃል እንጂ አያጠፋህም። አንድ ሰው የኑሮውን ስሜት ለማሟላት ሲል በአቋራጭ መንገድ ይነጉዳል። ዋሽቶም ቢሆን አጭበርብሮም ቢሆን ያሻውን ለማሳካት ስሜቱን ለማስታገስ ሲል ወደ ውሸቱ ዓለም ይገሰግሳል። አቋራጩ መንገድ ተሳክቶለት የፈለገውን ቢያገኝ እንኳን ባገኘው ነገር ስሜት ፍላጎቱ የስሜቱ ወኪል ሆኖ ጉዳዩን ቢያስጨርስለትም እደሰትበታለሁ ያለው ስሜቱ ግን ያልጠበቀው ይሆናል። መፈለጉና የፍላጎቱ ለማግኘት የሚያደርገው መፍጨርጨር የፈለገውን ሲያገኝ ትርጉም ያጣበታል። ስሜቱም ስሜት አልባ ይሆንበታል። ፍላጎቱም ሲጨብጥ ዋጋ ያጣበታል። እንኳን ዋሽተህና አጭበርብረህ እውነተኛ ሆነህ በጎ ሰርተህ እንኳን ጥሩ ስሜት ላይሰማህ ይችላል።
ጀርመናዊ ፈላስፋ ሾፐንሃወር የምትዋሸው በፍላጎት እንጂ በእውቀት አይደለም። ስለዚህ ማወቅህ እንዳትዋሽ ካላደረገ ፍላጎትህ የእውቀትህ አዛዥ ሆነዋል ማለት ነው። ማመንዘር ብትፈልግ በእውቀት ሳይሆን በፍላጎት ነው። ጥላቻን ብናይ ሰው በእውቀቱ አይጠላም በፍላጎቱ እንጂ ይለናል ሾፐንሃወር። ወዳጄ ሆይ፣ ምን ያህል ሊቅ ብትሆን ስሜትን መግራት ካልቻልክ ፊደል መቁጠር ከማይችሉ ብታንስ እንጂ በምንም አትሻልም። እውቀትህን ስሜትህ ካሸነፈው ዋጋ የለህም። ፍላጎትህ ጥበብህን ድል ከነሳው የፍላጎት ባሪያ ሆነህ እድሜን ትጨርሳለህ። ምን ያህል ስምና ዝና ቢኖርህ ፍላጎትን መቆጣጠር፣ ደመነፍስህን ማስተዳደር ካልቻልክ ምንም ነህ። ባዶነትህን ካልሞላህ እንደ ጎደልክ ትኖራለህ። ስሜትህ እንዳሻው እንጂ አንተ እንዳሻው አትሆንም። የስሜት ማጣት ስሜት የአንተነትህን ጌታ ይሆናል። ማወቅህ ስሜትህ ላይ ካልሰለጠነ፣ እውቀት ፍላጎትህን ካልተቆጣጠረ፣ ስምና ዝና ስሜትህን ካልገራ፣ ማወቅህ ፍላጎትህን ካልገዛ፣ ጥበብህ ስሜትህን ካልተቆጣጠረ፣ ፍላጎትና ስሜትህ የእውቀት ገዢዎች ይሆናሉ። ቸር ጊዜ።